የተከበራችሁ የጓጉሳ ሽኩዳድ ወረዳ ሚሊሻ አካላት፣ የፖሊስ አባላት እንዲሁም የፋኖ አባላት፣ የተከበራችሁ የጓጉሳ ሽኩዳድ ወረዳ አመራሮች እንዲሁም የቲሊሊ ከተማ አስተዳደር አመራሮች፣ ክቡራንና ክቡራት፣ ዛሬ በዚህ መንገድ በተዘጋጀው ፕሮግራም ላይ ተገኝቼ ፕሮግራም ተሳታፊ እንደሆን ስለተፈቀደልኝ እጅግ አመሰግናለሁ። በመቀጠል ምናልባት በዚህ ዓመት እንደኛ ሀገር እንደኛ ክልልም ያሳለፍነው የጸጥታ ችግር እያንዳንዳችን ቤቶቻችንን የኮፈኮፈ ችግር ቢሆን ችግሮቻችንን ለመወጣት ከዳር እስከ ዳር ካሉት ሀገራችን ሕዝቦች አገር መከላከያ ጋር እንዲሁም ሚሊሻዎቻችንና ፋኖ አባላት እንዲሁም ልዩ ኃይል አባላት ጋር በመሆን የገጠመን ችግር ከጫፍ እስከ ጫፍ በበቂ እንቅስቃሴ ለውጥ ያስመዘገበ ኃይል በሀገራችን ደረጃም በክልል ደረጃም ለውጥ ያመጣ ኃይል ማየት ችለናል። ይሄ ችግር ነገም ሊቀጥል የሚችል ሊሆን ይችላል። ከዚህ በፊትም የገጠመን ችግር ለመከላከል የክልላችን የዞናችን ሕዝብ አገር መከላከያ ግንባር ላይ በመሰለፍ ግንባሩን ፊት የተዋጉ፣ የተዋደቁ፣ የሞቱ፣ የቆሰሉ፣ የደከሙ ኃይሎቻችን ብቻ ሳይሆን ከግንባሩ በስተጀርባ ደጀን ሆነው ሀብትና ንብረት አሰባስበው ስንቅ አቀብለው ውጤታማ እንድንሆን ያደረጉን ህዝቦቻችንም ጭምር ከፍ ያለ ሞራል እንዲሰጥልን ስል እጠይቃለሁ። እውነቱን ለመናገር የጓጉሳ ሽኩዳድ ሚሊሻ ኃይል እና ቲሊሊ ከተማ አስተዳደር የሚሊሻ ኃይል በአጋጣሚ ሆኖ እኔ ጋ በዚህ በምዕራቡ ግንባር ትልቅ ስራ ሰርተዋል። እኔ ጋ ነበሩ። እጅግ በጣም ለየት የሚያደርጋቸው ባህሪ የትም ቦታ እኔ አይቼም አላውቀው ሚሊሻዎቻችን ላይ ያለው ጀግንነት እና የስራ ብቃት ሰለቸን ደከመን ሳይሉ ጠላትን ለመመከት አራት ጊዜ፣ ሶስት ጊዜ፣ አምስት ጊዜ የተሰለፈ ሚሊሻ ኃይል እና ያኔ ነው እኔ የጓጉሳን ሚሊሻ አቅማቸውን ያየሁት። አገር መከላከያን ሊተካ የሚችል ኃይል፣ ልዩ ኃይልን ሊተካ የሚችል አቅም ያለው ሚሊሻ ያለበት ወረዳና ከተማ አስተዳደር መሆኑን አረጋግጫለሁ። ይህ ኃይል እውነቱን ለመናገር አዊ ዞን በሁለቱም ግንባር በምዕራብም በሰሜኑም ግንባር ክልሉን ከአደጋ የተከላከለ ኃይል ነው። በዚህ ላይ የክልሉ ከፍተኛ አመራሮች ሳይቀሩ እውቅና ሰጥተውናል። በተለይ ኦነግ ሸኔና የጉሙዝ አማጺ ቡድን በምዕራቡ የነበረውን ኃይል ለመመከት ያለመሰልቸት ፖለቲካ አመራሩ እስከ ሚሊሻ ኃይል ለረጅም ጊዜ በክረምቱ በጭቃው በዝናቡ ከፍተኛ መስዋዕትነት ከፍሏል። በተመሳሳይ በሰሜኑ ቅድም በተጠቀሱት ቦታዎች ላይ በተደጋጋሚ ከዚህ ጋር መጥተው 3 ቀን ሳይተኙ እዚህ እነ ሻምበል እውነቱ የመራው ቡድን እኔም አጋጣሚ በአዲስ ስገባ ወደ 250 ኃይል ሲሄድ ከፍተኛ ሚሊሻ የሄደው ከዚህ ከጓጉሳ ሽኩዳድ ነው፣ ፖሊስ ጨምሮ ማለት ነው። እዛ ላይም ትልቁን ድርሻም የተወጣ የምስራቅ ጎጃም ሚሊሻ ሳይቀር አገር መከላከያ ሳይቀር ሲታፈን ይህን ኃይል በብቃት መክቶና ሽፋን ሰጥቶ ቦታውን ያስለቀቀ ጀግና ያለበት ሀገር ነው። ለዚህ ከፍ ያለ ሞራል መመስከር ይቻላል። በዚህ ላይ ነው የእኛ ሚሊሻዎቻችን ነፍሳቸውን በአጸደ ገነት ፈጣሪ ያስቀምጥልን። እዚህ ላይ ነው የተሰዉት ይመስለኛል። ስለዚህ ይህንን ዋጋ የከፈሉ ጀግና ያለበት ሀገር ስለሆነ እዚህ ያለን ጓዶች በቀጣይም ቢሆን ክልላችንን ሀገራችንን የትም ወራሪ ሳያበላሻት መክተን ተከላክለን አገራችን ዘላለም በዚሁ መንገድ እንድትቀጥል ማድረግ የሚችል ኃይል ያላት ሀገር መሆኑን ዓለም መስክሮልናል። ዓለም መስክሮልናል። ይህ ኃይል መሬት አንቀጥቅጥ ኃይል ነበር በወቅቱ። በአጀማመር ላይ የአመራር ችግር ቢኖርም በኋላ ግን ተደራጅቶ በየፊና ከፋኖም ከሚሊሻውም ከፖሊሱም ከልዩ ኃይሉም ከሀገር መከላከያው ብርዱ፣ ፀሐዩ፣ ዳገቱ፣ ቁልቁለቱ ሳይበግረው ውጤት አስመዝግቦ የተዘረፈው ንብረት አስመልሶ በብቃት አረጋግጦ የተመለሰ ምሽግ የማይለቅ ጀግና ሚሊሻ የአዊ ሚሊሻ ነው። ይሄን ግንባር ላይ የነበራችሁ ሰዎች፣ ግንባር ላይ የተገኙት ክቡር ጠቅላይ ሚኒስትር እንዲሁም የክልሉ ከፍተኛ አመራሮችና ግንባር ሲመሩ የነበሩ የክልላችን ጀነራሎች በአግባቡ የመሰከሩት ነው። ስለዚህ በቀጣይም ቢሆን አንድ ሁነን አገራችን ሊበታትን የሚችል ጠላት ለመመከት ራሳችን ዝግጁ አድርገን ጠላት አገርን ከወራሪ ለመመከት የተሻለ ኃይል ያለው አገር ከመሆኑ የተነሳ ክልላችን ምንም ቢሆን በዚህ ደረጃ ላይ ብትደርስም ሰብአዊ ቀውስ፣ ኢኮኖሚያዊ ቀውስ፣ ማህበራዊ ቀውስ ቢገጥመንም አሁን ባለው ሁኔታ ለዚህ ደረጃ ክልሉ ተመልሶ ወደ ነበረበት አንጻራዊ ሰላም እንዲመለስ ያደረገ ኃይል በመኖራችን እጅግ በጣም ኮርተናል። እንደ ዞንም እንደ ክልልም በእኛ ዞን ላይ 11,200 በላይ ሚሊሻ ዘምቷል። ሚሊሻ ብቻ ማለት ነው። ፋኖን ሳይጨምር፣ ልዩ ኃይልን ሳይጨምር፣ ፖሊስ አባላትን ሳይጨምር ሚሊሻ ብቻ ከ11,200 በላይ ተሰልፏል። እዛ ላይ ፋኖ አለ፣ ሚሊሻ አለ፣ ማን ነው ፖሊስ አለ። ፖሊስም ቆስሎ ይመጣል በዞናችን ላይ። በዚህ ብቻ አይደለም። በነገራችን ላይ በልዩ ኃይል ምልመላ፣ በመከላከያ ኃይል ምልመላ ከመቼውም በበለጠ ህዝብ በቁርጠኝነት ልጁን ሚስትም ባሏን መርቃ፣ እናት ልጁን መርቃ የሸኘችበት ወቅት ቢኖር በዚህ ወቅት ላይ ህዝብም አንድ ሆኖ መምራት የቻለበት፣ አንድ ሆኖ ጦርነትን መመከት የቻለበት በዚህ ወቅት ላይ በዚህ አዊ በክልልም በሀገር አቀፍ ደረጃም ከፍተኛ እውቅና ያገኘ ኃይል ነው። በዛሬው ዕለት ይህን ፕሮግራም አዘጋጅተው ይህን ኃይል ለማመስገን ከፍተኛ እንቅስቃሴ ያደረጉትን ወረዳ አስተዳደሩን፣ ከተማ አስተዳደር አመራሮችና እንዲሁም በልዩ ሁኔታ ፕሮግራሙን ለማሳካት ቀና ደፋ ብላችሁ የሰራችሁ ኮሚቴ አባላትን እጅግ አድርጌ ማመስገን እፈልጋለሁ። አመሰግናለሁ።